ስታስብ ወንድምህን፣ ስታስብ ባልንጀራህን፣ ወንድሜ ባልንጀራዬ ከኔ ይሻላል ብለህ የምር ቁጠር። በክርስቶስ የነበረው አስተሳሰብ በእናንተ ውስጥ ይሁን። የክርስቶስን identity ስታውቀው መኖር እንድትችል ኃይል ይሆናል። ኢየሱስን እዩት። ይሁዳ መጥቶ አቅፎ ሲስመው ይሁዳ አሳልፎ እንደሚሰጠው እንደሚሸጠው ያቅ ነበር። ግን በመካከል ይሄ ክፉ እያለ አልነበረም የሚስመው። እያወቀው እሱ ለይሁዳ ያለውን ፍቅር አልቀየረም ነበር። ወደዚህ እግዚአብሔር ያሳድጋል። አየው፣ ይሄን አይነት level ላይ መድረስ ሰዎች እንዲማረኩ ያደርጋቸዋል። ባላቸው ክፋት ልክ አለመመለሳችን፣ በሄዱበት ጥግ ልክ ዝም ስትል፣ በሸላቾቹ ፊት እንደሚታረድ በግ ምን አለ ነው የሚለን? ዝም አለ። እየሰቀሉት እስቲ በላ አንተ የምር ራስህን ማድን እኛንም ማድን፣ ና ውረድ፣ ማነው የተፋብህ እስኪ ንገረን። በጥፊ እየመቱት ሲያሰቃዩት በሸላቾቹ ፊት አንዳች ምን አላረገም፣ አልተሳደበም፣ አልዛተም፣ ዝም ብሎ ነው ያለፈዋል። ጴጥሮስ ደግሞ ፈለጉን ትቶልን ሄዷል አለ። ምንድን ነው ፈለጉ? ስትመታ ዝም ማለት እኮ አይደለም። ቆይ ታገኛኛለህ፣ አንድ ቀን እድሉን ይስጠኝ እግዚአብሔር አንገትህን እቀጫለሁ እያሉ ዝምታ ዝምታ አይደለም። ኢየሱስ የሚያደርጉትን ምን አይሉ አያውቁምና ይቅር በላቸው እያለ እሱ ለነሱ ያለውን ፍቅር አልቀየረም ነበር። አሁንም ጳውሎስ ምን እያለን ነው? የሆነ ግብዝነት አታስገቡ። በ nature ኣችሁ ላይ ክፉ ነገር እንዲጣበቅ አትፍቀዱለት። ከውስጥ ነቅላችሁ አውጡት። ስትዋደዱ ያለ ግብዝነት ይሁን። በወንድማማች ፍቅር ተቃቀፉ። ነፍሳችሁን አንጿት። ይርዳና ነፍሳችን ላይ የተቀመጠ ማንኛውም ነገር እግዚአብሔር ይርዳን። ክብር ለስሙ ይሁን። የሮሜ መጽሐፍ እያጠናን ነው። ምዕራፍ 12 ቁጥር 9 እስከ ቁጥር 21 ያለውን ረገጥ አድርገን ጮክ ብለን እናነበዋለን። አንድ፣ ሶስት። ፍቅራችሁ ያለ ግብዝነት ይሁን፣ ክፉን ነገር ተጸየፉት፣ ከበጎ ነገር ጋር ተባበሩ። በወንድማማች መዋደድ እርስ በርሳችሁ ተዋደዱ፣ እርስ በርሳችሁም ተከባበሩ። ለሥራ ከመትጋት አትለግሙ፣ በመንፈስ የምትቃጠሉ ሁኑ፣ ለጌታም ተገዙ። በተስፋ ደስ ይበላችሁ፣ በመከራ ታገሱ፣ በጸሎት ጽኑ። ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ። የሚያሳድዷችሁን መርቁ፣ መርቁ እንጂ አትርገሙ። ደስ ከሚላቸው ጋር ደስ ይበላችሁ፣ ከሚያለቅሱም ጋር አልቅሱ። እርስ በርሳችሁ በአንድ ሐሳብ ተስማሙ። የትዕቢትን ነገር አታስቡ፣ ነገር ግን የትሕትናን ነገር ለመስራት ትጉ። ልባሞች የሆናችሁ አይምሰላችሁ። ለማንም ስለ ክፉ ፈንታ ክፉን አትመልሱ። በሰው ሁሉ ፊት መልካም የሆነውን አስቡ። ቢቻላችሁስ በእናንተ በኩል ከሰው ሁሉ ጋር በሰላም ኑሩ። ተወዳጆች ሆይ፣ ራሳችሁ አትበቀሉ፣ ለቁጣ ፈንታ ስጡ እንጂ በቀል የእኔ ነው፣ እኔም ብድራትን እመልሳለሁ ይላል ጌታ ተብሎ ተጽፏል። ጠላትህ ግን ቢራብ አብላው፣ ቢጠማ አጠጣው። ይህን በማድረግ በራስህ ላይ የእሳት ፍም ትከምራለህና። ክፉን በመልካም አሸንፉ እንጂ በክፉ አትሸነፉ። ጌታ ይባረክ። እንግዲህ 11 ምዕራፎችን ዘግቶልን ነው ወደ 12ኛው የመጣው። እና 12ኛው ምዕራፍ ጳውሎስ ሊያስረግጥ የፈለገው ምንድን ነው? 11ዱ ምዕራፍ ከገባችሁ 12ኛው ቀላል ነው ነው። ለ11ዱ ምዕራፎች በክርስቶስ ኢየሱስ ላገኘናቸው ለእውነተኛው የወንጌል ማንነት፣ በወንጌል ውስጥ ለተነካ፣ ለተቀየረ፣ ቸርነቱን ምሕረቱን ለነካውና ላጣጣመ ሰው እንግዲህ ብሎ በአእምሯችሁ መንፈስ ምን በሉ? ታደሱ እንጂ ይህንን ዓለም አትምሰሉ። በአእምሮ ስለመታደስ የዚህ ምዕራፍ 12 ያወራል። እንግዲህ ይህንን ዓለም አትምሰሉ ሲል አይደላችሁም ብሎናል። የሆነ ሰው አትምሰል አይባልም። ያልሆነን ሰው ግን መስለሃል። ማንነት ሌላ ነው። ይችን ዓለም ግን ምን ብለህ ነው? መስልሃት ነውና አትምሰል የሚል ጠንካራ መልእክት የያዘ ነገር ታገኛላችሁ። በዚህ ከቁጥር 9 እስከ 13 ያለው ግን በሶስት ከፍየዋለሁ እኔ። ላጠናን በደንብ እንዲያመቸን በሶስት ከፍየዋለሁ። እነዚህ ከቁጥር 9 ጀምሮ እስከ 21 ያለውን በሶስት ከፍየዋለሁ። የመጀመሪያው በቤተ ክርስቲያን ውስጥ የሚኖር ፍቅርን ነው የሚያወራው። ከቁጥር 9 እስከ 13 ያለው በቤተ ክርስቲያን ውስጥ ስላለ ምን ፍቅርን ያወራል። ሁለተኛው ስደትና መከራ ሲደርስ የሚሰጥ ምላሽ፣ ስደት፣ መከራ፣ ችግር ሲገጥም መሰጠት ያለበትን ምላሽ ከቁጥር 14 እስከ ቁጥር 16 ይነግረናል። ሶስተኛው ደግሞ ከቁጥር 17 እስከ 21 ያለው ከሁሉም ጋር በክብርና በሰላም ስለመኖር ያወራል። ሁሉም ማለት church ውስጥ ያለው ብቻ ሳይሆን ከ church ም ውጭ ያለውንም ያካትታል። ከሁሉም ጋር በምን ስለመኖር? በሰላም ስለመኖር። ይሄ ከቁጥር 9 ጀምሮ ያለውን በስንት ነው የከፈልነው? በሶስት ነው የከፈልነው። በቤተ ክርስቲያን ውስጥ በምን? በፍቅር መኖር፣ መስራት፣ ማገልገል፣ መመላለስን። ሁለተኛው ደግሞ ስደትና መከራ ሲመጣ ሲያገኘን ምንሰጠው ምላሽ። ሶስተኛው ደግሞ አጠቃላይ በማህበረሰብ ዘንድ ቤተ ክርስቲያን ሊኖራት የሚገባውን መልክ የሚያስቀምጥ ነው። በክፉ ፈንታ ክፉን አትመልሱ፣ በቀል የኔ ነው ለእኔ ተውልኝ እያለ ያስረግጥልናል። ከቁጥር 9 ጀምሮ ያለው አጠቃላይ ከምዕራፍ 12 እንግዲህ በአይምሮ መንፈስ የታደሰ ሰው የኑሮ ዘይቤ ማለት ትችላላችሁ። የአይምሮ የታደሰ ሰው፣ የተለወጠ ሰው፣ ክርስቶስን የሚመስል አእምሮ ያለው ሰው፣ ጭንቅላቱ፣ ነፍሱ፣ አስተሳሰቡ ወደ ክርስቶስ ሙላት የተጠጋች ያደገ ሰው የሚገልጠው ያኗኗር ምን ዘይቤ፣ ያኗኗር ዘይቤ። እንግዲህ በክርስቶስ ኢየሱስ ማመን፣ በክርስቶስ ኢየሱስ መጽደቅ፣ በክርስቶስ ኢየሱስ የእግዚአብሔር ልጅ መሆን ከኛ ጥረት የሚጀምር፣ እኛም ያገኘነው ማለት በውጤት ሰርተን ያገኘነው ወይም ያዋጣነው ነገር ስላይደለ፣ ልጅነታችን፣ ጽድቃችን፣ ቅድስናችን፣ ከአሸናፊዎች በላይ መሆናችን፣ በዚህ ዓለም ካለው በእኛ ውስጥ ያለው የሚበልጥ መሆኑ፣ የክርስቶስ ኢየሱስ ከሙታን ያስነሳው መንፈስ በእኛ ለሚሞተው ነገር ሕይወት መስጠታችን identical ነው። ከክርስቶስ ጋር ያገኘነው ስጦታ የሆነ፣ በእኛ ዘንድ ግን ያለኛ ጥረትና ስራ የተቀበልነው በእኛ ዘንድ አለ። ምዕራፍ 12 ግን ያለህን የተቀበልከውን ያንተ የሆነውን ነገር በትክክል ካመንከው፣ በትክክል ከተቀበልከው፣ በትክክል ነፍስን ከነካት፣ ከለወጣት፣ ካስተካከላት እንዲህ አድርገህ ግለጠው ነው። እደግመዋለሁ። የብሉይ ኪዳን ለምሳሌ የሕግ ትምህርት እናንተ ውስጥ የሌለን ነገር እንድታደርጉ ነው የሚያዘው። ውስጣችሁ የለም፣ አቅሙም የላችሁም፣ ጉልበቱም የላችሁም። ለማድረግ ስትታገሉ አለመቻላችሁን ነው የምታውቁት። አሁን ግን ምዕራፍ 12 ላይ ተገብቶ ብጭቅ ተደርጎ አይጠቀስም፣ አይነበብም፣ አይሰበክም። ለምን? 11ዱ ምዕራፍ ዘሎ 12ኛ ላይ ስትጠቅሱት 11ዱ ላይ መሰረት ከሌለው miss ያደርገዋል 12። ስለዚህ 12ኛውን ምዕራፍ መኖር እንዲችል ሰው ስንቱን መማር አለበት? 11ዱን ምዕራፎች የጌታን ፍቅር፣ የወንጌልን ማንነትና ባህሪውን ምን ማድረግ አለበት? መካፈል መቻል አለበት። ከመንፈሱ ጋር መዋሃድ መቻል አለበት። በክርስቶስ ያለውን ማወቅ መቻል አለበት። የእግዚአብሔር ፍርዱ እንዴት የማይመረመር ነው የሚለው ምስጢር ሊረዳ ይገባዋል። የእግዚአብሔር identity ሲገባችሁ፣ በልጁ የመጣልንን ነገር ስታገኙት ሌላው ላይ ለመፍረድ አቅም ታጣላችሁ ነው። ለምን? በምህረት ተቀብሏችኋልና። ቀኑን ሙሉ እጁን ዘርግቶ ወደማይታዘዝ ሕዝብ ከዘረጋ አንተም ደግሞ በቀል የኔ ነውና ለመበቀል ለሆነ ነገር ለማድረግ ምን አትበል፣ አትዘርጉ። እኔን አይታችሁ እናንተም ኑሩ ነው። Praise God. So በሶስት ስንከፍለው እኛ የመጀመሪያውን ብቻ ዛሬ ለማየት እንሞክራለን። አንደኛው በቤተ ክርስቲያን ውስጥ የሚኖር የእግዚአብሔር ፍቅር፣ በመካከላችን እርስ በርሳችን የምንገልጠው የምንኖረው ፍቅር ነው። ከቁጥር 9 እስከ 13 ያለውን ስንት ቁጥር ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት ቁጥር። አምስቱ ቁጥር በዋነኝነት በቤተ ክርስቲያን በቅዱሳን መካከል ስላለው እውነተኛ ማንነት ነው የሚነግር። ቁጥር 9 ላይ ምን ይላል? ፍቅራችሁ ያለ ግብዝነት ይሁን። የእናንተ ፍቅር ምን የሌለው ይሁን? ግብዝነት የሌለው ምን? ፍቅር። ይቺ ግብዝነት የሌለው ፍቅር ሲል ግብዝነት ያለው ፍቅር አለ ማለት ነው። የእናንተ ግን ምን ይሁን? ግብዝነት የሌለው ፍቅር ይላል። ይሄ ግብዝነት የሌለው የምትለዋን ግብዝነት የሌለውን ፍቅር የግሪኩ ቃል እንዲህ ብሎ ነው የሚያስቀምጠው። አንፕሮክሪቶስ፣ አንፕሮክሪቶስ፣ አንፕሮክሪቶስ ብሎ ነው የሚያስቀምጠው። ይህም ማለት በፍጹም ቅንነት፣ ተንኮል፣ አመፅ፣ negative የሆነ ነገር ሳይኖረው በፍጹም ቅንነት ከውስጥ ምን የሚያደርግ የሚገለጥ ፍቅር ማሳየት ማለት ነው። ተንኮል የሌለበት፣ ሸር የሌለበት፣ ውስጡ ሌላ ግብዝነት የሌለበት፣ ሌላ አጀንዳ የሌለበት፣ በፍጹም ቅንነት፣ በፍጹም መልካምነት፣ በእግዚአብሔር ምን ባህሪ ወይም ማንነት ከውስጥ ወደ ውጭ ምን የሚያደርግ የሚፈስ የእግዚአብሔርን አይነት ምን ፍቅር መግለጥ ማለት ነው። ፍቅራችሁ ያለ ምን ይሁን? ያለ ግብዝነት ይሁን። ግብዝ የሚለው ቃል በግሪኩ የሚያስቀምጠው ልክ በመድረክ ላይ እየተወነ ያለን አርቲስት ነው የሚያወራው። ግብዝ የሚባለው ምንድነው? ተዋናይ ነው፣ ማንነቱ ሌላ ነው። ግን ለትወና stage ላይ ሲቆም በመድረክ ሆኖ የተሰጠውን character ገጸ ባህሪ ብቻ ተላብሶ ልክ እዛ የተደረሰውን ድርሰቱን ተላብሶ ስለሚጫወት የእሱ ማንነት አይደለም። ግን ያንን የለበሰውን character በመድረክ ላይ ሆኖ ምን ያደርገናል? ያሳየናል። ሰዎች ብዙ ጊዜ ምን ያደርጋሉ? በተለይ አርቲስቶቻችንን ካያቸው አንዳንድ በተለይ ኢትዮጵያ ውስጥ ምን ይደረጋል? በጣም በክፉ ገጸ ባህሪ የተሳካለት አርቲስት ካለ ሁሌ የሚጠራው ያንን ገጸ ባህሪ ምን እንዲያደርግ ነው? እንዲተውንላቸው። ድንገት ያ ሰው የፍቅር ፊልም ቢሰራ ተንኮለኛ የነበረው ሰውዬ ፊልሙ ይበላሻል። እሺ፣ ለምን? ገጸ ባህሪው ላይ ሲጫወት በትክክል ያስመሰለውና ሰው ልብ ውስጥ ተቀባይነት ያገኘው የተዋሃደው የትኛውን ሲላበስ ነው? ያንን የክፉን ገጸ ባህሪ ሲተውን ስለሆነ። እና ብዙ ጊዜ ሰዎች ሲወጡም ሰዎቹ መንገድ ላይ ስታገኟቸው እዛ መድረክ ላይ የተወኑትን ወይም ፊልም ሲሰሩ ያሳዩትን action አይነት ማንነት ያላቸው ይመስለናል። በመድረክ የሚገለጠው ትወናና በህይወታቸው የሚገለጠው ሁለቱ የተለያየ ነው። አሁን ጳውሎስ በቤተ ክርስቲያን ውስጥ እርስ በርስ ስትገናኙ አንደኛው ሌላውን ሰው መውደድ ያለበት፣ አንደኛው ሌላውን ሰው መቀበል ያለበት በአንድ ነገር ነው አለ። ግብዝነት በሌለው ፍቅር ነው ያለ። ግብዝነት የሌለው ፍቅር ማለት ምንም አይነት የማስመሰል ነገር የሌለው። Hello፣ ነካ አርጉትና ማስመሰል የሌለው በሉልኝ። ማስመሰል ላይ በጣም ጎበዞች ነን አበሾች። ጌታ ይባርከንና በሱ እጥፍ ቅባት የሚባለው ነገር አለን። ሰዎች በማስመሰል ምን ማድረግ፣ ፈገግ ብሎ መሸወድ የሚባል ነገር በብዙሃን ዘንድ የተለመደ ያኗኗር ምንድነው? ዘይቤ ነው። ይህንን ደግሞ ወንጌል በትክክል እየገባችሁ የወንጌሉ ማንነት አርነት እያወጣችሁ ስትመጡ ከማስመሰል ትወጡና እውነተኛ ትሆናላችሁ። ንግግራችሁ ቀጥተኛ ነው፣ ፊት ለፊት ነው የምትናገሩት። ምን ይለዋል፣ እንዴት ያስባል፣ እንዴት ይሆናል አይደለም። ፍቅር ከውስጥ ወደ ውጭ የሚፈስ ስለሆነ ከውጭ ጀምሮ ከዛ የውስጡን አይከለክልም። አሁን ይሉኝታ፣ ማስመሰል የሚባሉት ከሰዎቹ ሁኔታ ተነስተን ምን የምናደርገው ነው? ለኛ እኛ የምናሳየው character ነው። ከሁኔታው፣ ከሰዎቹ፣ ከምናገኛቸው ወይ ደግሞ ሊያስቡ ይችላሉ ብለን የምናስበውን ነገር እንለውጥና ለነሱ እንድንመች እንሆናለን እኛ። መጽሐፍ ግን የጠራን ለአካባቢያችን ሰዎች እንድንመች ሳይሆን ለወንጌል እንድንመች ነው። እደግመዋለሁ። ለወንጌል ስትመቹ ከውስጥ ወደ ውጭ ነው የምታፈሱት። ቀጥተኛ ነው፣ እውነተኛ ነው፣ ፊት ለፊት ነው። የሳተውን ሰውዬ ፈገግ ብላችሁ የሚገርም ነው ተባርክ ያለው አትሉትም። ትጨብጡታላችሁ። ስለነበረህ ትጋት አመሰግናለሁ ይባላል። በዚህ አገልግሎትና ስብከትህ ግን ምን አላለኝም፣ ደስ አላለኝም። ስታችሁም ሊሆን ይችላል። ሰውየው ልክ ሆኖ እናንተ ተሳስታችሁ እንኳን ቢሆን እውነተኛ ፍቅር፣ ግብዝነት የሌለው ፍቅር አያስመስልም። ከውስጥ ወዴት ነው የሚያፈሰው? ወደ ውጪ። ይሄ የግሪኩ ቃል ቀጥታ ንጽህና፣ ክፋት የሌለው፣ ምንም አይነት hidden agenda በውስጡ ያልተቀመጠበት፣ ግን ቀጥ ብሎ ምንም ያደርግ ከውስጣችሁ ወደ ሌላኛው ወደሚቀበለው ሰው የሚፈስ ወይም የሚሰጥ ነው። ጌታ ይባረክ። በክርስቶስ ኢየሱስ ከእግዚአብሔር የተካፈልነው ፍቅር፣ በክርስቶስ ኢየሱስ በእኛ ውስጥ የገባው የወንጌል ፍቅር፣ በመንፈስ ቅዱስ አማካኝነት አብ የሰጠን ፍቅር ግብዝነት የሌለው ፍቅር ነው። የተሰጠን ፍቅር ማስመሰል የሌለው ፍቅር ነው። የተሰጠን ፍቅር ለሌሎቹ ለመግለጥ ያለውን ነገር ለማሳየት የሚሄድ እንጂ ለራሱ ጥቅም የሚሄድ ፍቅር አይደለም። እውነተኛን ፍቅር ጳውሎስ ሲጽፍልን ፍቅር የራሱን ምን አይልም አይፈልግም ብሎናል። የማንን ነው የማይፈልገው? የራሱን ምን አይልም አይፈልግም። ነገር ግን የራሱን የማይፈልግ ከሆነ ፍቅር የሚፈልገው የሌላውን ነው። ከኛ የሚፈሰው የእግዚአብሔር ፍቅር፣ ለሌሎች የምናሳየው የእግዚአብሔር ፍቅር ምን አይነት ፍቅር ነው ብለን ስንመጣ እዚህ በእግዚአብሔር ፍቅር ውስጥ የተቃኘንበት ሳይሆን እዚች ቦታ ላይ ያስቀመጣት ፊሊዮ የምትለዋን የቤተሰብ ፍቅር ነው የሚያወራው። በመካከል በእርስ በርስ በቤተሰብ ውስጥ አባትና ልጅ ወንድምና እህት የሚዋደድበት የምን ፍቅር አለው? የቤተሰብ ፍቅር አለ። የቤተሰብ ፍቅር ከሌሎች ፍቅሮች የሚለየው በደንብ ስሙኝ። በቤተሰብ ፍቅር ውስጥ አንደኛ የምትወለዱት በአንድ ቤተሰብ ውስጥ የሚኖር ሰው በአንድ እናት በአንድ አባት ውስጥ ምን የሚያደርግ ነው? የሚወለድ ነው። እና ከአንድ አባት ከአንድ እናት ተወልዶ በአንድ ቤት ውስጥ የሚኖሩ ቤተሰብ የሚባለው እሱ ስለሆነ ቤተሰብ ሲሆኑ ችግርም ይኑር መከራም ይኑር ስደትም ይሁን ምንም ነገር ይኑር ሰዎቹ የት ናቸው? አብረው ናቸው። ልድገመው። ችግር እኮ አለ። ችግር ስለሌለ አይደለም። ከወንድም ጋር ከእህት ጋር ተጣልታችሁ ትወጣላችሁ። ዞራችሁ የምትመጡት ግን የት ነው? እዛው ቤት ውስጥ ነው። ለምን? ቤተሰብ ስለሆናችሁ። ልድገመው። ቤተሰብ የሆነ ሰው ምንድነው? ቤተሰብ ነው። እሰልሰዋለሁ። ቤተሰብ የሆነ ምንድነው? ቤተሰብ ነው። እኛ ደግሞ በመንፈስ ቅዱስ የክርስቶስ ምን ሆነናል? ቤተሰብ ሆነናል። ስለዚህ ችግር ስለሌለ ሳይሆን አብረን የምንኖረው በውስጣችን ፍቅር ስላለ አብረን እንኖራለን። ፍቅር የበደልን ብዛት ምን አይልም? አይቆጥርም፣ ይሸፍናል። የበደልን ብዛት ከ negative ይልቅ positive ነገር ምን ይላል? ይበዛለታል። ስለዚህ ጳውሎስ ምንድነው ትግሉ? እባካችሁ ፍቅራችሁ ያለምን ይሁን? ግብዝነት የሌለው ይሁን፣ ማስመሰል የሌለው ይሁን፣ የእውነት አድርጉት። ስታደርጉ ለሰው ይጠቅማል ብላችሁ በግብዝነት አይሁን። ስትገልጡት፣ ስታሳዩት፣ ስትኖሩት የምር ውስጣችሁ ያለውን ነገር የምር በክርስቶስ የተካፈላችሁትን ከውስጥ አውጥታችሁ ምን አድርጉት? ግለጡት። ጌታ ይባረክ። ፊልጵስዩስ ምዕራፍ 2 ላይ አንድ ጥቅስ ከዚህ ጋር አያይዞ ይነግረናል።
በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣
እሺ፣ በክርስቶስ አንዳች ምክር ቢሆን፣ የፍቅር መጽናናት ቢሆን፣
የመንፈስ ህብረት ቢሆን፣
የመንፈስም ምን ቢሆን? ህብረት ቢሆን፣
ምህረትና ርኅራኄ ቢሆን፣
ስሙት፣ ምህረትና ርህራሄ ቢኖር
ደስታዬን ፈጽሙልኝ።
ምንን ፈጽሙልኝ? ደስታዬን ፈጽሙልኝ። እሺ፣
በአንድ ሐሳብ ተስማሙ።
በአንድ ሐሳብ ምን በሉ? ተስማሙ።
አንድ ፍቅር፣
ስሙት፣ አንድ ፍቅር፣ አንድ ልብ፣ አንድ ሐሳብ ይሁንላችሁ ነው የሚለው።
አንድ ልብ፣ አንድ ሐሳብ ይሁንላችሁ።
የት? በጉባኤ በቅዱሳን ዘንድ አንድ ፍቅር፣ አንድ ሐሳብ፣ አንድ ልብ ይሁንላችሁ። እሺ፣
ለወገኔ ይጠቅማል በማለት
ስሙት፣ ፍቅር የራሱን ምን አይልም ብለናል? አይፈልግም፣ አይፈልግም። ፍቅር የማንን አይፈልግም? የራሱን አይፈልግም። አሁን ለወገኔ ምን ይላል?
ይጠቅማል በማለት
ይጠቅማል በማለት
ወይም በከንቱ ውዳሴ
ወይ ደግሞ በምን? በከንቱ ውዳሴ
ምክንያት አንድ እንኳን አታድርጉ።
ምንም ነገር ስታደርጉ አሁን ሮሜ ላይ ምን አለን? ፍቅራችሁ ያለ ግብዝነት ይሁን ብሎናል። አሁን እዚች ጋር ደግሞ ምንም ነገር ስታደርጉ ለወገን ይሄ ይጠቅማል በሚል አንዳች ነገር ስታደርጉ ለወገኔ ይጠቅማል በሚል ወይም ደግሞ በከንቱ ውዳሴ ባጉል ትህትና ይሁን ስታደርጉት፣ ስሙት፣ ለወገኔ ምን ይላል ብለው ነው የሚያደርጉት? ይጠቅማል ነው እኮ የሚያደርጉበት መንገድ። ለወገኔ ምን ይላል ነው? ይጠቅማል በሚል ወይም በከንቱ ውዳሴ አይሁን።
አንድ እንኳን አታድርጉ።
አታድርጉ። ስታደርጉ ለወገኔ ይጠቅማል ወይም ደግሞ ለሱ መልካም ነው ነገር በሚል ከንቱ ውዳሴ አይሁን። እንደሱ አታድርጉ። እና እንዴት እናድርግ?
ነገር ግን እያንዳንዱ ባልንጀራውን
ነገር ግን ስሙት፣ ስንቱ? እያንዳንዱ ባልንጀራውን
ባልንጀራውን ከራሱ ይልቅ እንዲሻል በትህትና ይቁጠር።
ማሳክራባቲካስ። አሁን በደንብ ስሙ። ለሌሎች የምናደርግበት ነገር ለወገኔ ምን ይላል? ይጠቅማል። ደስ ይላል እኮ ወንድሜ ከኔ ይሻላል፣ መልካም ነው እኮ ይሄ። ግን ስታደርገው አለ በዛ በቃ ከኔ ይሻላል ብላችሁ ወይም ለወገኔ ይጠቅማል ብላችሁ በአንዳች ምን አትበሉ፣ አታድርጉ። ግን ስታደርጉ ይሻላል በሚል spirit ሳይሆን የምር እናንተ ጋር ስሙት፣ ከምታደርጉት ይልቅ ይላል የምታስቡት ይበልጣል ነው። ስታደርጉ ባጉል ትህትና በማስመሰል ግብዝነት ባለበት የሆነ ነገር artificial ሆኖ በግብዝነትና ሌላው ጋር ከኔ ይሻላል ወይም ደግሞ ላንተ መልካም ነው ከኔ ይልቅ በሚል በአጉል ትሕትና ይሁን። ለማንም ሰው ስታደርጉ ለወገኔ ይጠቅማል ስትሉ ማድረግ ያለባችሁ አንድ ነው አለ። በትክክል ራሱ ምን ይበል? ይቁጠር። Hello፣ ከማድረግ በፊት ምንን መቁጠርን። ምን እንቁጠር አለ? ወንድሜ፣ ወገኔ፣ ባልንጀሬ በእርግጥም ከኔ ይሻላል ብሎ ይቁጠር አለ። ስለዚህ ከድርጊታችን በፊት የምናስበው ሁሉ important። አንድ ፍቅር፣ አንድ ልብ፣ አንድ ሀሳብ ይኖራቸው። አንድ ፍቅር ካለን ነው በምን የምንመላለሰው። ፍቅሬ ስለሚበልጥብኝ ሰውየው ጋር ያለው ነገር አይደለም የሚታየኝ። ከኔ ለሱ ምን የማደርገው ነው የምሰጠው ነገር ነው የሚታየኝ። ከኔ ወደሱ የሚሄደው ደግሞ መንፈሱ መሆን ያለበት አለ ፍቅር መሆን አለበት። ፍቅሬ ደግሞ ምን የሌለበት ይሁን? ግብዝነት የሌለበት፣ ተንኮል የሌለበት፣ ሌላ አጀንዳ ያለበት አይሁን። ፍቅራችሁ ያለ ግብዝ። ለዚህ ተጠርተናል። አሜን አያስብልም? አየህ፣ ለዚህ ምን ተብለናል? ተጠርተናል። ትዝ ይላችኋል። የዚህ ከምዕራፍ 12 ጀምሮ አንድ መሪ ጥቅስ አለ የምናወራት። ኳስ በምንድን ነው? በመሪ ቦሊ ቦሊ ትተን ወደ ሰማይ በአብ ቀኝ ምናምን ወርደን አሁን የትኛው ነው? ከአብ ወደ ምድር የሚፈስ ህይወት ነው። ስለዚህ ከአብ የሚፈሰው ለሰዎች ኳስ በመሬት ያልነው ምንድን ነው አለ? በትክክል መቁጠር አለበት። ስታደርጉት ለምሳሌ ሰዎችን ስንስም፣ ስናቅፍ፣ የሆነ ነገር ስናደርግ በትክክል እንደዛ እንድናስብ ይፈልጋል። ለማስመሰል ሳይሆን የምር ከኔ ይበልጣል፣ ከኔ ይሻላል። Hello፣ ለዚህ ነው ግብዝነት የሌለበት ይሁን አለ። ቆሮንቶስ ቤተ ክርስቲያን ላይ የሚደንቅ ነገር ያወራል ጳውሎስ። ባለፈው እሰጣለሁ ብላችሁ ቃል የገባችሁት ነገር አለ ይላል እና እሱን እንድታደርጉት ምን እላለሁ? አሳስባችኋለሁ። እና ጢሞቴዎስን እልከዋለሁ እንዳላፍር፣ እኔ እነሱ ይሰጣሉ ብዬ ለፍልፌ ሳትዘጋጅ ሆናችሁ ምን እንዳላገኝ የመቄዶንያ ሰዎች መጥተው በስመ አብ ብለው እንዳያማትቡ ቀድማችሁ ቃል የገባችሁትን ቀድመው መጥተው እንዲያዘጋጁ ሰዎችን እልካለሁ። እዛች ጋር አንድ ቁልፍ ነገር ይናገራል። ይሄንን አይደለ በትእዛዝ አይደለም የምናገረው ይልና የፍቅራችሁን እውነተኝነት ልመረምር እላለሁ። ምናችሁን? የፍቅራችሁን ምን እውነተኝነት ልመረምር ነው ማዘው ይላል። ስለዚህ አሁን ቃል የገባችሁትን መፈጸም አለ የፍቅራችሁን እውነተኝነት check ያደርጋል። Okay፣ ያለ ግብዝነት ማለት ምን ማለት ነው? እውነተኛ ፍቅር ውስጡ ተንኮል የለውም፣ ሽንገላ የለውም፣ ማስመሰል የለውም። አንድ ጥቅስ እስኪ ልፈልጋት አሁን ወደ ውስጤ ስለመጣች አንደኛ ጴጥሮስ ምዕራፍ 1 ላይ ቁጥር 22።
ለእውነት እየታዘዛችሁ
ስሙት፣ ለእውነት እየታዘዛችሁ
ግብዝነት ለሌለበት
ግብዝነት ለሌለበት
ለወንድማማች መዋደድ
ስሙት፣ ለወንድማማች ምን መዋደድ
ነፍሳችሁን አንጽታችሁ
ፓቻካቲካሳ ምናችሁን አንጽታችሁ? ነፍሳችሁን ምን ብላችሁ? Okay፣ ሮሜ ምዕራፍ 12 የአንድ አይምሮ የታደሰ ሰው የኑሮን ዘይቤ ነው የነገረን። በተመሳሳይ ጴጥሮስ ምን እያለን ነው? ለእውነት እየታዘዛችሁ ግብዝነት በሌለው ደግሞ በወንድማማች ምን መዋደድ ነፍሳችሁን ምን ስለዚህ አሁን ነፍሴን ነው ማንጻት ያለብኝ በወንድሜ ጉዳይ ላይ።
መዋደድ ነፍሳችሁን አንጽታችሁ።
ሳነጻ ነፍሴን በእውነት ቃል መሆን አለበት። ግብዝነት በሌለው መውደድ ነው ማንጻት ያለብኝ። ነፍሳችሁን ምን ብላችሁ አንጽታችሁ
አንጽታችሁ እርስ በርሳችሁ ከልባችሁ አጥብቃችሁ ተዋደዱ።
Okay፣ እርስ በርሳችሁ ከምናችሁ ከልባችሁ አጥብቃችሁ ምን በሉ። ግን ከልብም ለመዋደድ ነፍስ ላይ ያለን ጨለማ መግፈፍ ያስፈልጋል። ነፍሳችሁ ምን ብላችሁ ሆናል? አንጽታችሁ ይላል። ጌታ ይባረክ። አሁን ምንድን ነው በቤተ ክርስቲያኑ ስንመላለስ በዓለም የሌሉ አስቸጋሪ ሰዎች church ውስጥ ነው ያሉት እና የበግ ውጊያ የሚባል አለ። ወስደው ጭንቅላትን የሚበጠብጥ ነገር ያነሳሉ፣ ያደርጋሉ። በህይወት ላይ ክፉ ነገርን ይፈጽማሉ እና ለመውደድ ትቸገራለህ። ብትወዳቸውም እንኳን እኔ መጥላት አልችልም ብትልም እንኳን ነፍስ ግን ያልነጻችበት አንዳች ነገር ትይዛለህ። ያን ሰው ስናገኘው ምናደርገ ብለን ግን ነፍሳችን ያውቀዋል።
ከውስጥ ምን አላረግነውም፣ አልፈታነውም። በነፍሳችን ይቅር ብለን አልተቀበልነውም። የራሱ ጉዳይ፣ እኔ ግን እሱን እወደዋለሁ። ያረገው ነገር ሳይሆን እኔ ጋር ያለው ይበልጣል ብለን አይደለም የምናቅፈው። ያረገን ነገር በአንድም በሌላም ይዘናል። እዛው በጸበሉ ምና ሳገኘው ብቻ ነው ምናምን ብለን እዛው በጸበሉ የምትል ውስጧ dictionary ው አልተነገረችም፣ ግን ድርጊታችን ውስጥ አለ። ጳውሎስ እሷን ነው ነካትና ግብዝነት የሌለው። ሃሌሉያ። አሜን ባትሉም እየሰራ ነው ጌታ። ሃሌሉያ። ለምን አሁን ኳስ በመሬት ሲሆን እኮ አሜን አይባልም። ምክንያቱም እየሸለቀቅን ነው እዚችው መሬት ላይ አይደል? ግብዝነት የሌለው ስታስብ ወንድምህን፣ ስታስብ ባልንጀራህን በቃ ከኔ እሱ ይሻላል ሳይሆን አለ የምር ቁጠር። ስታደርግ ብቻ ሳይሆን ስትኖርም walk ስታደርግም በማንኛውም ጊዜ ወንድሜ ባልንጀራዬ ከኔ ይሻላል ብለህ የምር ቁጠር። በክርስቶስ የነበረው አስተሳሰብ በእናንተ ውስጥ ይሁን። ስለዚህ አሁን የአእምሯችን መታደስ በደንብ ስሙኝ። በጣም አያሌ ጥቅስ በመያዝ ጥቅስ አይታደስም፣ አእምሮ አይታደስም። ብዙ ትልልቅ መገለጦች በአብቀኝ መቀመጣችንን ከብሉይ ኪዳን ኢየሱስን እያወጣን wow ስላልን ምን አይነት ተለወጥን ማለት አይደለም። እሱ ለለውጥ መሰላል አገኘን ማለት ነው። መራመድ እንድንችል፣ መሮጥ እንድንችል፣ ያሰረንን ነገር በጥሰን እንድንንቀሳቀስ ምንድነው engine ማለት ነው፣ ሞተሩ ነው። የክርስቶስን identity ስታውቀው መኖር እንድትችል ኃይል ይሆናል። ያለ ክርስቶስ እውነተኛ ማንነትን ማወቅ በህይወት እውነትን መግለጥ አይቻልምና ኢየሱስን እዩት። ይሁዳ መጥቶ አቅፎ ሲስመው እና ይሁዳ አሳልፎ እንደሚሰጠው እንደሚሸጠው ያቅ ነበር። ግን በመካከል ይሄ ክፉ እያለ አልነበረም የሚስመው። እያወቀው እሱ ለይሁዳ ያለውን ፍቅር አልቀየረም ነበር። ማዳጋራ ባዲያ ወደዚህ እግዚአብሔር ያሳድገን። አየው፣ ይሄን አይነት level ላይ መድረስ ሰዎች እንዲማረኩ ያደርጋቸዋል። ባላቸው ክፋት ልክ አለመመለሳችን፣ በሄዱበት ጥግ ልክ ዝም ስትል፣ በሸላቾቹ ፊት እንደሚታረድ በግ ምን አለ ነው የሚለን? ዝም አለ። እየሰቀሉት እስቲ በላ አንተ የምር ራስን ማድን እኛንም ማድን፣ ና ውረድ፣ ማነው የተፋብህ እስኪ ንገረን። በጥፊ እየመቱት ሲያሰቃዩት በሸላቾቹ ፊት አንዳች ምን አላረገም፣ አልተሳደበም፣ አልሳተም፣ ዝም ብሎ ነው ያለፈው አለ። ጴጥሮስ ደግሞ ፈለጉን ትቶልን ሄዷል አለ። ሃሌሉያ። ምኑን ትቶልን ሄዷል? ፈለጉን ትቶልን ሄዷል። ምንድነው ፈለጉ? ስትመታ ዝም ማለት እኮ አይደለም። ቆይ ታገኛኛለህ፣ አንድ ቀን እድሉን ይስጠኝ እግዚአብሔር አንገትህን እቀጫለሁ እያሉ ዝምታ ዝምታ አይደለም። ኢየሱስ የሚያደርጉትን ምን አይሉም አያውቁምና ይቅር በላቸው እያለ እሱ ለነሱ ያለውን ፍቅር አልቀየረም ነበር። አሁንም ጳውሎስ ምን እያለን ነው? የሆነ ግብዝነት አታስገቡ። በ nature ኣችሁ ላይ ክፉ ነገር እንዲጣበቅ አትፍቀዱለት። ከውስጥ ነቅላችሁ አውጡት። ስትዋደዱ ያለ ግብዝነት ይሁን። በወንድማማች ፍቅር ተቃቀፉ። ነፍሳችሁን አንጿት። ይርዳና። ነፍሳችን ላይ የተቀመጠ ማንኛውም ነገር እግዚአብሔር ይርዳን። አሁን ይሄንን በደንብ ስሚ። በጌታ በኢየሱስ ስም ስላልነው አይሄድም። አጋንንት አይደለም፣ አስተሳሰብ ነው፣ ባህሪ ነው። ስለዚህ የምናስበውን ምን ማድረግ አለብን? መምረጥ አለብን። ስለዛ ወንድሜ ክፉ ባስብ፣ ያረገኝን ባስብ፣ ተንኮልን ባስብ፣ የሆነ ነገር ባስብ ተጎጂው እኔ ነኝ፣ የምመረዘው እኔ ነኝ፣ የምጠፋው እኔ ነኝ። የወንጌልን እውነትና ኃይል እንዳላጣጥመው የሚገድበኝ እኔን ነው። ስለዚህ ምንድነው ማድረግ ያለብኝ? እሱ የፈለገውን ይሁን፣ እኔ ግን እንደሱ አይደለሁም። እለያለሁ። እኔ የክርስቶስ ነኝ፣ በክርስቶስ ነኝ። የማሳየው የምገልጠው የምኖረው የኔ ህይወት አይደለም። በእኔ ክርስቶስ ምን የሚያደርግበት ነው? የሚገለጥበት ነው። ስለዚህ ፍቅራችሁ ያለ ምን ይሁን? ያለ ግብዝነት ይሁን። ጌታ ስሙ ይባረክ። ሁለተኛው የሚያነሳው ክፉን ተጸየፉት ይላል። መጸየፍ ወይም መጥላት። ክፉን መጥላት ማለት ባጭሩ ምንድን ነው? ክፉን መጥላት፣ ክፉን መጥላት፣ ክፉን መጥላት ማለት እኛ እንደምናስበው የሆኑ ነገር ክፉ ሰዎችን በኢየሱስ እኔ እነሱን እጠላቸዋለሁ ማለት አይደለም። ክፉን መጥላት ማለት ድርጊቶችን መጸየፍ ነው።
የአመፅ ድርጊቶችን፣ የክፋት ድርጊቶችን፣ ተንኮል ያለባቸውን ድርጊቶችን አጥብቆ መቃወም፣ አጥብቆ ደግሞ ምን ማድረግ? መከልከል፣ መጸየፍ፣ እምቢ ማለት ወይም በብርቱ ያንን ነገር ምን ማድረግ? መቃወም። ለምሳሌ በቤተ ክርስቲያን ውስጥ የሚፈጠርን አመፅ መከልከል የኔ ድርሻ ነው። መጸየፍ የኔ ድርሻ ነው። አንዱ ማስወገድ ያለብን ከ church ውስጥ ምንድን ነው? ደስ የሚል በጣም ማስወገድ ያለብን አንደኛው ምንድን ነው? የሁላችን ደስ የሚያሰኘን ስንጠቀመው ያንን ነገር ስናደርገው ህይወታችን የሚያለመልም የሚመስለን ግን በየቀኑ ሳናቀው የሚገለን ምንድን ነው? ሐሜት። ስለ ሌላ ሰው፣ ስለ ሌላ ወንድም፣ ስለ ሌላ ነገር ምን የሚደረግ በአይምሯችሁ ላይ የሚዘራ ነገር አንደኛው ክፉ ነው። Negative የሆነ ነገር። ለምሳሌ እዚህ ያለን ሁላችን በቤተ ክርስቲያን ውስጥ የተቀመጥነው ክፉ ነገር ጥለን መተን ነው አይደለም። እዚህ እንዲያስጥለን ወደ ጸጋው በሩጫ የመጣን ሰዎች ነን። አልተለወጥንም፣ ፍጹም ሆነን በሂደት ላይ ነን እየተቀየረን። ስለዚህ አይምሯችን ወደ ክርስቶስ ሙላት እስኪደርስ ድረስ የተወሰነ ችግር አለው። እኔ ዛሬ መልካም የሆንኩት በእግዚአብሔር ጸጋ ነው። እናንተ መልካም የሆናችሁት ደግሞ በእግዚአብሔር ጸጋ ነው። እንደኛ ደግሞ ያለንበት እኛ የምናምነውን አይነትና የደረስንበት ነገር ላይ ያልደረሰ በህይወትም መግለጥ ያቃተው ደግሞ በአስተሳሰቡ ደካማ የሆነ ወንድም ይኖራል። እንደዚህ አይነትን ወንድም አሳዶ መምታት ሳይሆን፣ አሳዶ መቃወም ሳይሆን እያወራን ያለው የትኛውን ነው? ክፉ የሆነን ምን ተግባር ድርጊት ምን ማድረግ። ለምሳሌ ክፍፍል የሚፈጥር ነገር መጸየፍ አለብን። ክፉን ተጸየፉት ነው የሚለው። በደንብ ስሙኝ። የትኛው ክፍል ላይ ነን ያለነው? የመጀመሪያው የት ያለ በወንድማማች መዋደድ ውስጥ በቤተ ክርስቲያን ውስጥ ስላለ ነገር ነው የሚያወራው። በውጭ ስላለው በኋላ እንመጣለን። አሁን ግን focus ኡ የቱ ጋር ነው? Church ውስጥ ያለ። Church ውስጥ ደግሞ ምንን ነው አጥብቃችሁ ተከተሉ ወይም ግብዝነት አይኖር ያለን? በእርስ በርስ መዋደድ ላይ። በተመሳሳይ ደግሞ እርስ በርስ በመዋደድ ውስጥ መጥላት ያለብን ነገር አለ፣ መቃወም ያለብን ነገር አለ፣ መጸየፍ ያለብን ነገር አለ። የአንዳንድ ሰዎች ድርጊት ትክክል እንደሆነ መስማማት ማለት አይደለም መዋደድ። ልድገመው። ድርጊታቸውን እንቃወማለን፣ ሰዎቹን ግን እንወዳቸዋለን። የሚያደርጉትን ክፋት እንከለክላለን፣ አለመስማማታችንን እንገልጣለን፣ ተቃውሟችንን እናሳያለን። ነገር ግን ሰዎቹን ለማፍረስ ሳይሆን ለማነጽ ነው። ክፉን እንጸየፋለን፣ ተንኮልን እንጸየፋለን፣ አመፅን እንጸየፋለን። ነገር ግን ፍቅራችንን ምን አንልም፣ አንጥልም። ለዛ ነው ነፍስ ማንጻት ወይም ግብዝነት የሌለው ያለን በመካከል ክፉና ፍቅር አብረው ስላሉ ነው church ውስጥ። እናንተ ደግሞ ምን አድርጎ ክፉን ተቃውሙት፣ ተጸየፉት፣ እምቢ በሉ፣ ፍቅርን ግን ምን በሉት አጥብቃችሁ ወይም በመንፈስ ቅዱስ ተዋደዱ ብሎናል። ጌታ ይባረክ። ሶስተኛው ቁጥር 9 ላይ ከበጎ ነገር ተባበሩ። ይሄ ከበጎ ነገር ጋር ምን በሉ? ተባበሩ የምትለው መተባበር የሚለውን የግሪኩ ቃል ምንድን ነው የሚለው? መልካሙን አጥብቃችሁ ያዙት ነው የሚለው። መተባበርን ምንድን ነው የሚለው? መልካም የሆነውን ነገር አጥብቃችሁ ምን በሉት? ያዙት። አጥብቆ ስለመያዝ፣ አጥብቆ መያዝ። ይህም ደግሞ አጥብቆ መከተልንና መያዝን ከምን ጋር ነው የሚያገናኘው? ለአንድ በጎ ለሆነ ውስጡ ሕይወት ለሞላበት ተንኮልና ክፋት ለሌለው ተልእኮ መተባበርን፣ ያንን ነገር አጥብቆ አብሮ ምን ማድረግን፣ መጓዝን፣ መያዝን እንድንፈጽም ነው የሚናገረው። አጥብቃችሁ ምን በሉት አለ? መልካሙን ያዙን ያለ። ስሙት። እርስ በርስ ተዋደዱ፣ ግብዝነት በሌለው። ክፉን ምን በሉት? ተጸየፉ። መልካሙን ግን ምን በሉት? ያዙት አለ። ይህንን ጳውሎስ ለጢሞቴዎስ ሲጽፍ ምን ብሎ አስቀመጠው? በሌላ መልክ እንግዲህ አለ ክፉ ከሆነው ከጎልማሳነት ምኞት ሽሽ አለው። ከሆነ ነገር ምን እንዲል እንዲወጣ እንዲሸሽ ነገረውና በንጹህ ልብ ግን የጌታን ስም ከሚጠሩት ጋር እምነትን፣ ፍቅርን ተከታተል።
ከአንድ ነገር ምን በል? ሽሽ። አንድን ነገር ደግሞ ምን በል? ተከተል። ጌታ ይባረክ። አሁን ከክፉ መሸሽ ትፈልጋላችሁ? Church ውስጥ ካለ ክፉ ከሚጸልይ ጋር፣ ቃል ከሚያጠና ጋር፣ ሻራባራባራራ ከሚለው ጋር ዋሉ። መልካሙን አጥብቀህ ያዝ ነው የሚለው። የተቀደሰ ዓላማ ካለው፣ በጎ ተግባር ካለው፣ የእግዚአብሔር እውነትን ከያዘ፣ ከሚጸልይ፣ ከሚያነብ፣ ከሚተጋ፣ ንግግሩ ኢየሱስ ብቻ ከሆነው፣ ወንጌል የሚቃጠልበት፣ ልቡ የሚነድበት፣ ስትገናኘው አንተንም ቻርጅ የሚያደርግ፣ ካንተ የሚወስድ፣ ምን አነበብክ የሚል፣ ምን ጸለይክ የሚል፣ እንደዚህ አይነት ማበረታቻ የሚያወራ ሰው ስታገኘው አንተም ራስህ ምን ትሆናለህ? እየተለወጥክ ከበጎ ነገር ጋር ተባባሪ ሆነህ በመልካም ስራ ውስጥ ትገኛለህ። ምክንያቱም ከስር በኋላ next week እናነሳዋለን። ከመስራት አትለግሙ ይላል። መለገም ታውቃላችሁ? መለገም ምንድን ነው? አማርኛው እዚህ ጋር ቆንጆ አድርጎ ነው ያስቀመጠው። ከግሪኩም ከምኑም ይበልጣል። መለገም መለገም ታውቃላችሁ? ማንበብ ማልመጥ ነው መለገም። ለምሳሌ አህያ አልሄድም ሲል እንዴት ነው? Mood ሲይዝብህ ማለት ነው። ከመስራት አትለግሙ እና እንደውም የእግዚአብሔር ስራ ምን ይበል ይብዛላችሁ ነው እኮ የሚለው። በመንፈስ የምትቃጠሉ ሁኑ። My God፣ የሆነ ነገር ላይ እብድ እንድትሆን ይመክራል። ማድረግ ያለብን ነገር ያሳያል። ከሆነ ነገር ደግሞ ሽሹ ይላል። ክፉ ከሆነ፣ ረብ ከሌለው፣ ፍሬ ከሌለው፣ ከማይጠቅም ቡድን፣ ህብረት፣ ማኪያቶ ሽሽ ይልሃል የሰራዊት ጌታ የእግዚአብሔር ልጅ ጳውሎስ። ምን ብሎ ውጣ፣ ከዛ ምን ታደርጋለህ ነው። እንደውም ተቃውሙት ነው እኮ የሚለው። ክፉን ምን በሉ? ተጸየፈው፣ ተቃውሞ፣ እምቢ በል። አንድ ነገር ግን አጥብቀህ ያዝ። በጎ የሆነውን መልካም የሆነውን ነገር ግን ምን በል? አጥብቀህ ያዝ። ነፍሱ የታደሰ ሰው ክፉና የአመፅ ተግባር ውስጥ ምን አይልም፣ ተባባሪ አይሆንም። ነፍሱ የተፈወሰች፣ አይምሮ የታደሰ ሰው ከመልካም ስራ ጋር አብሮ ነው ያለው። ከበጎ ስራ ጋር አብሮ ነው ያለው። ከወንድማማች ፍቅር ጋር አብሮ ነው ያለው። መንፈሳዊ ግለትና እሳት ውስጥ ሁልጊዜ ነው ያለው። ቁጥር 13 ብቻ አንብበልኝ ስሙት። ሮሜ ምዕራፍ 12 ቁጥር 13።
ቅዱሳንን በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ።
እሺ። እሺ። ቅዱሳንን ምን ለማድረግ? ለማገልገል ምን በሉ?
በሚያስፈልጋቸው እርዱ፣ እንግዶችን ለመቀበል ትጉ።
በሚያስፈልጋቸው እርዱ። እንግዶችን ደግሞ ምን ለማድረግ?
ለመቀበል ትጉ።
ለመቀበል ምን በሉ? ትጉ። እሺ፣ ሁለት ነገር ነው የሚያዘን እዚህ ጋር። ቅዱሳንን ምን በላቸው? በሚያስፈልጋቸው ምን በሉት? እርዱ። እንግዶችን ከመቀበል ምን ትጉ። Okay። እንደዚህ የምንሆነው እንዴት ነው? አሁን እንግዳን መቀበል ጥሩ ነው፣ ጥሩ ነው። ለመቀበል ግን መጀመሪያ አንተ የሚቀበል ነገር ያስፈልጋል። ትእዛዝ አይደለማ። ስለዚህ የሚመጣው እንዴት እንደሆነ ቁጥር 12 ላይ ያስረግጠዋል። ምን ብሎ?
በተስፋ ደስ ይበላችሁ።
በምን ደስ ይበላችሁ?
በተስፋ።
በተስፋ ደስ ይበላችሁ። አንድ።
በመከራ ታገሱ።
በመከራ ምን ማድረግ?
ታገሱ።
መታገስ። ሁለት።
በጸሎት ጽኑ።
በምን ጽኑ? በጸሎት አይደለም by the way፣ በጸሎት ግን ጽኑ። ምንም ነገር ከእግዚአብሔር ዘንድ በጸሎት አይደለም። አንተ ግን ህይወትን የምትገልጠው በጸሎት ነው። ምን ማለት ነው? እንትኑ live ይሆናል። በጸሎት የጋለ ሰው የክርስቶስ ነገር ከሱ ወጥቶ እንግዳ ለመቀበል ፈገግ ለማለት መልካም ነው የሚሆነው። አሁን ክፉን ተጸየፈው ሲባል ክፉን መጸየፍ የሚችል አስተሳሰብ ይፈልጋል። ክፉ ነው ብዬ ያሰብኩትን አይደለም እኔ የምጸየፈው እኮ፣ ክፉውን ነው ተጸየፉት ያለን። ክፉ ነው ብዬ እኔ ያሰብኩት እኮ መልካም ሊሆን ይችላል። እኔ ሳልታደስስ ቢሆን። ስለዚህ ለዛ ምን ይፈልጋል? መጸለይ፣ ማንበብ፣ ማጥናት፣ ከእግዚአብሔር ጋር ህብረት ማድረግ። በጸሎት የጸና ሰው፣ በጸሎት መጽናት ማለት ተተክለ በቅርርር ስትል ዋላ አይደለም። Always prayer life ይኑርህ ነው። ካንተ በላይ አምላክ አለ ነው ጸሎት። በራስህ ማስተዋል አትደገፍ ነው። ከእሱ ጋር fellowship አድርግ ነው። እንደሱ ስታደርግ ደግሞ እሱ ባንተ ለመስራት፣ መልካሙን ህይወት ለመግለጥ፣ ባንተ ውስጥ የተተከለውን ለማፍራት፣ አውጥቶ ለሌሎች ለማሳየት ምን አይልም፣ አይቸገርም። ወደ መልካም እንድትተጋ፣ ከመልካም ጋር እንድትጣበቅ ያደርግሃል። ክፉን እንድትጸየፍ ያደርግሃል። በእግዚአብሔር ፊት ያለን ነገር፣ በማን ፊት ያለን? በእግዚአብሔር ፊት ያለን ነገር።
ስለዚህ ምን እናድርግ እኛ? አንደኛ ማድረግ ያለብን ክፉን መጸየፍ። ክፉን ምን ማድረግ? መጸየፍ። መጸየፍ ማለት ምን ማለት ነው? መጸየፍ። ስንጸየፍ እንዴት እንጸየፈው? መልካሙን በመያዝ እንጸየፍ። ክፉ ማልሆነን በኢየሱስ ስም እንዲህ አይነት ሐሳብ ይተወጋ ይሆን አይደለም፣ መልካም የሆነውን መያዝ። አይታችኋል። ዲያብሎስን ተቃውሙት፣ ወደ እግዚአብሔር ግን ምን በሉ? ወደ እግዚአብሔር መቅረብ ነው ዲያብሎስን መቃወም። እሺ ደግመዋል። ወደ እግዚአብሔር ስትቀርቡ ዲያብሎስን ትቃወማላችሁ። መልካሙን ስትይዙ ክፉን ትቃወሙታላችሁ። ለምሳሌ አሁን ከአጋንንት ማምለጥ ትፈልጋላችሁ? አትፈልጉ። አንድ ምን አረገን ይመስላል። ለምሳሌ በብሉይ ኪዳን አንድ ነገር አለ የምናገኛት ጥቅስ ምን የምትልናት? የመማፀኛ ከተማ ስራ ብሎት ነበር እግዚአብሔር። እና ይቺ የመማፀኛ ከተማ ዓላማው አንድ ነው። አንተ የሆነ ነገር ስታደርግ እጅ ላይ ምን ካለ ሰው ከሞተ ሳታውቀው እጅ ላይ ከሟሟ እየሮጥክ ወዴት መሄድ ነው ያለብህ? ካልሆነ ደም የሚበቀለው ተበቃዩ ምን ያደርግሃል? አሁን ደም ተበቃዩን የምትበቀለው አንተ በምንድን ነው? ቆመ ይዋጣልን ነው የምትለው? አይደለም። ወደ መማፀኛ ከተማ ምን ማድረግ ነው? ስለዚህ አንተን የሚያስመልጥ የትኛው ነው? መማፀኛ ከተማ። ክፉ ናስ ይዋጣልን አይደለም የሚባለው፣ መልካሙን መያዝ። መልካሙን ስትይዝ ማንን ትቃወመዋለህ? Okay፣ ዲያብሎስን እንዴት ነው የምትቃወመው? ወደ እግዚአብሔር በመቅረብ። Simple። አሁንም ስለ ኢየሱስ ስታስብ በአንተ ውስጥ ያለውን ክፉ ሐሳብ ምን ታደርገዋለህ? ትገድለዋለህ። የምናስበውን የምንመርጥ ከሆነ የምንኖረውን እንመርጠዋለን። የምንወስነውን ውሳኔ የምንመርጥ ከሆነ የምናደርገው ድርጊት ላይ ተጽዕኖ አለው። ውሳኔ፣ ድርጊቴ እግዚአብሔር ፈቃድ ላይ የቆመ መሆን መቻል አለበት። ቁጥር 10 ስሙት።
በወንድሞች መዋደድ
በወንድሞች ምን መዋደድ፣ እሺ ተዋደዱ፣
እርስ በርሳችሁ ተዋደዱ፣ እርስ በርሳችሁ ተከባበሩ፣ ለስራ ከመትጋት አትለግሙ፣ አትለግሙ።
ተከባበሩ። ለስራ ከመትጋት ምን አትበሉ? እርስ በርሳችሁ የምትላለች እርስ በእርሳችሁ፣ እርስ በእርሳችሁ በወንድማማች መዋደድ ምን በሉ? ተዋደዱ። ቅድም ያነሳሁት የቤተሰብ ፍቅር። ቀጥሎስ እርስ በርሳችሁ ደግሞ ምን በሉ? መከባበር። መከባበር፣ እርስ በርስ ምን ማድረግ? መከባበር። መከባበር እንዴት ነው? ማለት መከባበር ምንድን ነው ያለን? በሐሳቤ ስለዛኛው ሰው ያለኝ ነገር ነው። ለምሳሌ መናቅ አለ። አንድን ሰው ደግሞ ምን ማድረግ? ማክበር አለ። እርስ በርሳችሁ ተከባበሩ ሲል ባለው በማንነት ምንም ሊሆን ይችላል ሰውየው፣ ግን በክርስቶስ ዋጋ ያለው ሰው ነው። ስለዚህ ባለው ማንነት ምን አደርገዋለሁ? በክርስቶስ ደም የተገዛ ወንድሜ ነው፣ አከብረዋለሁ፣ አልንቀውም። ችግር ቢኖርበትም ምን አልለውም፣ አልጸየፈውም፣ ምን አላደርገውም፣ አልጠላውም። ለምን? እሱን አከብረዋለሁ። የማከብረው ለምንድን ነው? ጌታ ደሙን ከፍሎለታል። ልክ እንደኔ ዋጋ የተከፈለለት የከበረ የእግዚአብሔር ምንድን ነው? ልጅ ነው። ስለዚህ ያንን ሰው ለመናቅ እኔ መብቱ የለኝም። አሁን እርስ በርስ መከባበር ካለ ሌላው ላይ የምታስተጋቡት ነገር አለ። ለምሳሌ እርስ በርስ መከባበር አንደኛው ሲያወራ ሌላኛው መስማት ነው። አሁን ቀለላ teacher፣ አንደኛው ሲያወራ ሌላኛው አቋርጦ መግባት መከባበር አይደለም። ካልሆነ ሌላ የሚያቋርጥ ይገባል። እርስ በርሳችሁ ምን በሉ? ተመካከሩ። Okay። በስራ ከመትጋት ደግሞ ምን አትበሉ ይላል። ስለዚህ አሁን ለስራ መትጋት ምን አትበሉ? አትለግሙ የሚለው በደንብ ስሙ። ሄዳችሁ መልካም ነገር ለማድረግ ወይም ደግሞ ለስራ ከመትጋት አትለግሙ ብሎ ቀጥሎ ምንድን ነው የሚላት?
በመንፈስ የምትቃጠሉ ሆኑ።
በመንፈስ ምን የምትሉ ሆኑ? የምትቃጠሉ ሆኑ። ከዛስ
ለጌታ ተገዙ።
Okay፣ ሶስት ነገር ነው የሚያነሳው። ለስራ ትጉ፣ በመንፈስ ተቃጠሉ፣ ለጌታ ደግሞ ምን በሉ?
ተገዙ።
አሁን ለስራ ከመትጋት አትለግሙ የምትለዋ ቃል ብዙ ሰው የሚመስለው ሄዶ ገንዘብ ሰርቶ ስለማምጣት ነው የሚመስለው። እሱን አይደለም እዚህ ጋር የሚያወራው። ሄዳችሁ ገንዘብ መስራት ሰርታችሁ ማምጣት ምንም ችግር የለውም። መንፈስ ቅዱስ አያስፈልጋችሁም። ሆድ ብቻ ነው የሚያስፈልገው። ሲጠይቀን ሄደን አይደል? Okay፣ እዚህ ጋር ለመስራት አትለግሙ ያለው በቤተ ክርስቲያን ውስጥ መልካምን አገልግሎት ለማገልገል አትለግሙ። በቤተ ክርስቲያን ውስጥ ምን አትበሉ፣ አትለግሙ የምትለው ቃል ጥሩ አድርጎ ገልጿታል ያልኩት ለዚህ ነው። ለምሳሌ የፖስታ ካልተሰጠኝ አላገለግልም አትበሉ። ምን ነው አትለግሙ ማለት እሱ እኮ ነው። መጥቶ ቀደም ብሎ ወንበር መደርደር መለገም አይደለም፣ ወይም መሸነፍ እንትን ማለት አይደለም። ምንም መንፈሳዊ ስራ ላይ ተሳትፋችሁ ለማገልገል ምን አትበሉ፣ ጥጉን ይዞ ታዛቢ አትሁኑ። በመንፈስ ተቃጠሉ። የሆነ ክፍተት ሲገኝ ቸስ በሉ፣ ገብታችሁ ስሩ። ለጌታ ተገዙ። ለፓስተሩ አይደለም ያለው። አይምሮ ሲታደስ ሰው ሁሉም ነገር የኔ ነው ብሎ ይሰራል። አይምሮ ያልታደሰ ሰው ደግሞ የነሱ ነው፣ ለእኔ ግን ከከፈሉኝ ይሰራላቸዋል ይላል።